በነገራችን ላይ ማለት ነው ስለመሸ ወደ ቤት የምትገቡ፣ ስለነጋ ከቤት የምትወጡ ሰዎች በእውነት ይቅርታ አድርጉልኝና ማለት ነው ምክንያታዊ መሆን አለብን። ሰው ስለመሸ ብቻ ቤት አይገባም። ስለመሸ ብቻ ማለት ነው። አንዳንዴ walk ያደርጋል። አንዳንዴ ስለመሸ ዘው ብሎ ወደ ቤት ስብስብ ሳይሆን እንደ ዶሮ ትንሽ ምን ማድረግ፣ walk ማድረግ። ምን ያ ብቻ ሲመሽ ጠዋት ስትነቃ በሰላም ያሳደርከኝ አምላኬ በየሃይማኖት ማለት ነው አመሰግናለሁ ብለህ ቤተክርስቲያን ሄደህ እንደጸለይከው ሁሉ ሲመሽም ደግሞ ትሄድና ምሽት ላይ ማለት ነው የሰርክ ጸሎት የሚባል አለ። ቤተክርስቲያን ሄደህ በሰላም ያዋልከኝ አምላክ አመሰግንሃለሁ፣ ምሽቱን የሰላም አድርግልኝ ትላለህ ማለት ነው። ግልጽ ነው። ይህን ማለት በጣም የሚከብድ ነገር አይደለም። ለምንድን ነው የሚከብደን? ከከበደን ራሱ ልማድ ስላልገነባን ነው። እና በእውነት በጣም አከብራችኋለሁ። ነገር ግን ስለመሸ ብቻ ወደ ቤት መግባት፣ ስለነጋ ብቻ ከቤት መውጣት ግዴታ እንዳልሆነ እንድታስቡት ነው። በዛ ላይ ደግሞ የእግዚአብሔር ቸርነት ነው ይሄንን በየቀኑ እንድናይ፣ ሲነጋ እንድናይ፣ ሲመሽ እንድናይ፣ በእውነት በመንጋትና በመምሸት መካከል ያለው ልዩነት፣ በጨለማና በብርሃን መካከል ያለው ልዩነት፣ በማመስገንና በማማረር መካከል ያለው ልዩነት፣ በመስጠትና በመቀበል መካከል ያለው ልዩነት የሚደንቅ ነው። በጣም ማስተዋሉን ይስጠን፣ ማስተዋሉን ይስጠን። ታዲያ ሰዎች ሲመሽ ወደ ቤታቸው፣ ሲነጋ ከቤታቸው ወጥተው ወደ ስራቸው ለምሳሌ የሚሄዱ ከሆነ ይሄ የተለመደ አይነት አዙሪት ነው። ዙር ውስጥ እንደዚህ የተለመደ አይነት አዙሪት። ታዲያ ከተለመደ አይነት አዙሪት ለመውጣት ምን ላድርግ ካላችሁ የጀመርነው ለ90 ቀን የሚቆይ የ3 ወር ማለት ነው። አስቡት፣ ለ90 ቀን ወይም ለ3 ወር የሚቆይ የለውጥ ሂደት ተጀምሯል። ተቀላቀሉን። ዛሬ ይሄው ሁለተኛ ቀኑ ነው። በሰው ቲዩብ ሰዎች ህይወታቸው ላይ መለወጥ መቀየር የሚፈልጉትን እንዴት እንደሚቀይሩ በእውነት በተግባር ማለት ነው። እኛ በህይወታችን እኔ በህይወቴ የምር ያየሁትን ማለት ነው የተጠቀምኩበትን የጠቀመኝን ሳይንሳዊ የተጠቀመኝን መንፈሳዊ እውቀት ጭምር በማዋሃድ አካፍላለሁ። በዚህ ሂደት ታዲያ እናንተ ብትችሉ በአካል ባትችሉ በኦንላይን መቀላቀል እንድትችሉ 09 54 42 49 49 ላይ በመደወል ሀሎ እንደዚህ አይነት የለውጥ ሂደት ፈልጋለሁ፣ በዚህ ጉዳይ መለወጥ የምፈልገው ነገር አለ በማለት መመዝገብ ይቻላል። በአካል እንዲሁም በኦንላይን ተሞክሯችንን ማጋራታችንን እንቀጥላለን። የምር ደግሞ ስር ነቀል ለውጥ ታመጡበታላችሁ። ፈቃዱ ማን ነው ብላችሁ search አድርጉ። በነገራችን ላይ ለውጥ ያላመጣሁበትን ያልሞከርኩትን የማላካፍል ሀቀኛ ኢትዮጵያዊ ደፋር ልትሉ ትችላላችሁ። አዎ ነኝ። እኔ ፈቃዱ መንግስቴ በህይወቴ ለውጥ ያመጣሁበትን አጋራችኋለሁ። በጣም ወዳችኋለሁ። ሰላም ምሽት ይሆንላችሁ በያላችሁበት። Bye bye።